ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ ወዳጆቻችን፣ ቤተሰቦቻችን፣ ነማል ኢንጂነሪንግ እና ሪል ስቴቶች ነን። ያው ዛሬም እንግዲህ በስራ ላይ ነን። ሶስተኛው site ኣችን ማለት ነው። የመጀመሪያው የወሎ ዩኒቨርሲቲ ጎን site ኣችን ግንባታ almost ጀምረናል። ይህን ሁላችሁም ታውቃላችሁ። ሀይቅ ባለፈው የአፈር ምርመራ እያደረግን ወደ እናንተ ቪዲዮ አሳይተናችሁ ነበር። አሁን ደግሞ እዚህ ከጀርባዬ እንደምትመለከቱት ደሴ መሀል መናፈሻ አስፋልት ዳር ያለውን ቦታችንን ምዝገባ ጀምረን almost ወደ ማጠናቀቁ ነን። ይሄንን የአፈር ምርመራ እዚህ ቦታ ላይ እያደረግን እንገኛለን። እዚህ ቦታ ላይ ባለ ሶስት መኝታ ዘመናዊ አፓርትመንትና እንደዚሁም ደግሞ የጋራ መገልገያ ሱቅና ሞሎችን ለአንድ ሰው በሚደርስ ሁኔታ ምዝገባ ጀምረን almost ወደ ማጠናቀቁ እየደረስን ነው። ዛሬ ደግሞ እንደምታዩት ስራ ላይ እንገኛለን። ባለሙያዎቻችን የንማል ኢንጂነሪንግ ሪል ስቴት company የአፈር መመርመሪያ ማሽናችን ያው የራሳችን የ company ያችን ማሽን ነው። እዚህ ገብቶ ባለሙያዎች አፈር እያወጡ ይገኛሉ። Almost አሁን ወደ 14ኛ እና 15ኛ ሜትር ወደ ታች ጥልቀት ላይ ነን። ተከተሉኝ፣ ምን እንደሚመስል እናያለን። እንግዲህ ቀደም ብለን ሀይቅ site ላይ እንዳሳየናችሁ እዚህ ጋር መናፈሻ site ኣችንም ላይ ይሄንን የአፈር ምርመራ እያደረግን እንገኛለን። በሳይንስ የተደገፈ ግንባታ እንዲሆን አፈራችን ምን አይነት ነው፣ ምን አይነት material ኦችን ነው መጠቀም ያለብን፣ foundation ላይ ምን አይነት ጥንቃቄ ነው ማድረግ ያለብን የሚለውን ለማየት ይረዳናል ማለት ነው። ስለዚህ አሁን ይሄን አፈር እየወጣ ነው። እዚህ ላይ እንግዲህ ገና ቦታው ከመስከረም ጀምሮ ነው ቁፋሮ የሚጀምረው፣ የዛሬ 2 ወር ማለት ነው ኢንሻአላህ። እስከዛው ድረስ ግን እኛ ስራ አልፈታንም፣ ቁጭ አላልንም። ይኸው የአፈር ምርመራውን እያደረግን ነው። የአፈር ምርመራውን ከጨረስን በኋላ እዚህ ግቢው ውስጥ ያሉት ሰዎች ከተነሱ በኋላ የዛሬ 2 ወር አካባቢ ይነሳሉ፣ ቁፋሮ እንጀምራለን ማለት ነው። ይህን ይመስላል እንግዲህ አሁን ባለሙያዎቹ እያወጡ ነው።
እንግዲህ ተመልካቾቻችን እንደምትመለከቱት ያው ባለሙያዎቹ አፈሩን በጥልቀት ወደ ታች እስከ 15 ሜትር ድረስ ቆፍረው የአፈሩን ምንነት እያጣሩ ይገኛሉ። ይህንን ያወጡትን አፈር እንግዲህ እዚህ ጋር እንደምትመለከቱት በሳጥን ተደርጎ ወደ ላብራቶር ይላካል። ይህ የሚጠቅመው ምንድን ነው? እዚህ መሬቱ ላይ ህንፃችንን ስንገነባ፣ ቤታችንን ስንገነባ፣ ሱቃችንን ስንገነባ ምን አይነት material ኦችን፣ ምን ያህል ብረት መጠቀም እንዳለብን እና መሬቱ ደግሞ ምን አይነት ባህሪ ነው ያለው፣ የመሬቱ የአፈሩ ሁኔታ ምን አይነት ባህሪ ነው ያለው፣ ስለዚህ ምን አይነት ጥንቃቄ ነው መደረግ ያለበት፣ foundation እንዴት ነው መውጣት ያለበት የሚሉትን ነገሮች ለማወቅ ነው። እንደምትመለከቱት 15 ሜትር አሁን ከቆምንበት መሬት ወደ ታች 15 ሜትር ጥልቀት ላይ ነው ማለት ነው አፈር እየወጣ ያለው። በዛ በኩል እንደምትመለከቱት ሳጥን አለ። እዛ ሳጥን ላይ ይደረደራል እያንዳንዱ ሜትር ማለት ነው። በነገራችን ላይ ይሄ ባለሶስት ፒስተን ይሄ የምትመለከቱት የአፈር መመርመሪያ ማሽን የኛ የነማል ኢንጂነሪንግ company ነው ማለት ነው። ስለዚህ ስራችንን ለማቀላጠፍም እንደዚህ ያሉ ማሽኖች መኖራቸው ግድ ነው። አሁን የአፈር መመርመሪያ ማሽን የት ነው ምንድን ነው አንልም። ወደፊትም እንግዲህ ትልልቅ ማሽኖች ይኖሩናል። የአፈር መቆፈሪያ እስካቫተርን ጨምሮ የተለያዩ ማሽኖችና መኪናዎች ይኖረናል። ነማል ኢንጂነሪንግ company ያችን የተጠናከረና የተደራጀ ነው የሚሆነው ወደፊት። ይሄ ባለሶስት ፒስተን የአፈር መመርመሪያ ለእኛም ያገለግላል፣ እንደዚሁም ደግሞ ለሌሎች ግንባታ ላይ ላሉ ወገኖቻችን በኪራይ እንሰጣቸዋለን። ስለዚህ የነማል ኢንጂነሪንግ የተደራጀ አቅም ያለው ነው። አሁን ብዙ ጊዜ ይሄ የቤት ማህበር ምዝገባ ከተመዘገበ በኋላ አንዱ የሚጓተቱት የተለያዩ material ኦች እጥረትም ጭምር ነው። ስለዚህ እኛ በ material ም ዝግጁ ሆነን ስራውን ለማስጀመር የሚያስፈልጉ ነገሮችን ዝግጁ አድርገን ነው። እንደምትመለከቱት ከውስጥ የወጣው አፈር በዚህ መልኩ በሳጥን ይደረደርና በጥንቃቄ ተደርጎ ላብራቶር ይወስዳል ማለት ነው። በነገራችን ላይ ይህንን የቀረጽነው በድሮን ነው፣ ከላይ ወደ ታች ነው። እነዚህ የምትመለከቷቸው ቤቶች ያው 1030 ካሬ ላይ ነው የሚያርፈው አጠቃላይ የምንገነባው ፎቃችንና ሱቃችን መኖሪያ ቤታችን ማለት ነው። ለእያንዳንዱ ሰው ባለሶስት መኝታ ዘመናዊ አፓርትመንትና የጋራ መገልገያ ሱቆች ይኖሩታል። እነዚህ ቤቶች እንግዲህ በቅርቡ ይፈርሳሉ፣ ቁፋሮ ይጀመራል ማለት ነው። በመሆኑም ሁላችሁም ያለው ቦታ እጅግ በጣም ውስን ነው። ቤታችሁን ገንቡ። በየወሩ ሳትጨናነቁ 35 ሺህ ብር ብቻ በመክፈል፣ በየ6 ወሩ 100 ሺህ ብር ብቻ በመክፈል የመመዝገቢያውን 750 ሺህ ብር ከከፈላችሁ በኋላ በ4 ዓመት ውስጥ የቤት ባለ ሶስት መኝታ ዘመናዊ አፓርትመንትና የሱቅ ባለቤት ሁኑ። ቤታችሁን እኛ ጋር ገንቡ። ቃል በተግባር ነማል ኢንጂነሪንግ ነው። ወንድሜ አህመድ መልእክቱን ይቀጥላል።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምናላችሁ እንደምን ቆያችሁ እያልን አሁን የምንገኘው በደሴ ከተማ መናፈሻ site ኣችን ላይ ነው። ይህንን site ብዙም ማስታወቂያ አልሰራንለትም። ምናልባት ወደ ዩቱብም ለመጀመሪያ ጊዜ ይዘነው ስንመጣ ነው። ምናልባት የተወሰኑ እድለኞችን እዚህ ቦታ ላይ ልናካትት እንችላለን። መረጃውንም በዚሁ አጋጣሚ ለማካፈል እንወዳለን። እንደሚታወቀው እዚህ መናፈሻ site ላይ እነሆ ቦታ ግዢ ፈጽመን ከተረከብን almost አንድ ወር ከምናምን ሆኖናል። በአንድ ወር ውስጥ የምዝገባ ሁኔታዎችን አገባደን በጥቂቱ 10 የሚሆኑ እጣዎች ብቻ ይቀሩናል። እንደምትመለከቱት እንግዲህ ይህንን site በተለያዩ በተለይ በቲክቶክ platform ስናስተዋውቅ እንደነበረው መስከረም ላይ ወደ ስራ እንገባለን ብለን ነበር የተነሳ ነው። እነሆ ሰኔ ላይ ቅድመ ስራዎችን ጀምረናል። የአፈር ምርመራ ማሽን ገብቷል። ይህ የአፈር ምርመራ ማሽን እነሆ ከትናንት ጀምሮ እዚህ ቦታ ላይ ቁፋሮ እያከናወነ ይገኛል። አሁን almost ወደ 15 ሜትር ወደ ታች ቆፍሮ 15 ሜትር ላይ ያለውን result እየተመለከትን ያለንበት ሁኔታ ነው የሚገኘው። መናፈሻ site እንግዲህ እጅግ በጣም ወሳኝ site ነው። በአካባቢው ብዙ facility ዎችን የያዘ መሀል center የሆነ ለገበያም ለመኖሪያም እጅግ በጣም ምቹ የሆነ site ነው። እውነት ለመናገር በደሴ ካሉ ሶስት አደባባዮች አንደኛው አደባባይ ላይ ነው። ምናልባት ሮቢት አካባቢ ያለው እንደሚታወቀው ፈርሷል። ስለዚህ አሁን ደሴ ሶስት አደባባይ አላት። ፒያሳ፣ እንዲሁም መናፈሻና ቧንቧ። መናፈሻ site እንግዲህ በአጠገቡ የደቡብ ወሎ ዞን ያለበት ነው። አለፍ ብሎ ፍርድ ቤቱ፣ በዚህ በኩል አባይ ባንክ እንዲሁም ደግሞ የአባይ ባንክ ዋና ዲስትሪክት ማለት ነው። የአባይ ባንክ ህንፃ የሚገኝበት የአማራ ልማት ማህበር ህንፃ ከጎናችን ነው። ጦሳ ሆቴል በማለቅ ላይ ይገኛል። እንዲሁም ደሴ ላይ ቅንጡ ከሚባሉ ሆቴሎች መካከል ደግሞ አንዱ የሆነው ሉሲ ሆቴል በዚህ በቅርብ ርቀታችን ላይ የሚገኝ ነው። በዚህ በጀርባ ዳውዶ መስጊድ ይገኛል። እዚህ ታች ደግሞ ሌላ አንድ መሐመድ ገታ የሚባል ይመስለኛል፣ መሐመድ ገታ መስጊድ አለ። ወረድ ስንል ደግሞ ገብርኤል ቤተክርስቲያን አለ። ይህንን የመሰለ ሁሉንም facility ዎች ያሟላ ነው። ከዚህ ከኛ ህንፃ ጀርባ ደግሞ ኮሌጅ አለ። በጀርባችን ትምህርት ቤት፣ በዚህ በኩልም ሌላ ትምህርት ቤቶች ያሉበት ነው። ለኑሮ ምቹ፣ ቢነግዱበትም የሚያተርፉበት፣ ቢሸጡትም ከፍተኛ የሆነ ዋጋ የሚያወጣ፣ ብታከራዩትም በጥሩ ዋጋ የሚከራይ እጅግ center የሆነ ቦታ ላይ ነው እንግዲህ ግንባታዎችን የምናከናውነው። እኛ እንዲህ አይነት ስራዎችን ስንሰራ፣ እንዲህ አይነት ሂደቶችን ወደ ህዝብ ይዘን ስንመጣ ትልቁ ነገር የህዝብ ተጠቃሚነትን ለማረጋገጥ ነው። ነገ ከነገ ወዲያ እኛን አምኖና እኛን ብሎ የመጣ ሰው ተጠቃሚ መሆን አለበት፣ ጥሩ ነገር ማግኘት አለበት ብዬ አስባለሁ። ያንን በማስመልከት እንግዲህ ይህ የመናፈሻ site ኣችን ቁፋሮ 13 ሜትር ላይ ያገኘነው መልክዓ ምድር የአፈር ምርመራ ውጤታችን ይህንን ይመስላል። ብዙ ጊዜ ያው ስለ አፈር ምርመራ የተለያዩ ትንታኔዎች ሲሰጡ ይታያል። ሆኖም ግን እኛ የደረስንበት የዛ አይነት መሬት ነው እንግዲህ ከታች እየወጣ የሚገኘው። አሁን 13 ሜትር ላይ የተገኘው ይህንን የሚመስል አለት ነው ማለት ነው። በጣም ቆንጆ የሆነ ቦታ ነው። ለግንባታ በጣም አመቺ እንዲሁም ደግሞ ተፈላጊ ነው። ምክንያቱም ብዙ ጊዜ አስቸጋሪ የሚሆነው አሸዋማ ምናምን ሲሆን ነው። ይሄ ደግሞ እንደምታዩት ምን አይነት አለትና ኮንክሪት ነክ የሆነ ድንጋይ ነው እየወጣ የሚገኘው። እንግዲህ አሁን እንደምትመለከቱት ማሽኑ ስራውን እየሰራ ይገኛል። እዚህ site ላይ መግቢያ ላይ እንደነገርኳችሁ 10 እድለኞችን ብቻ በ750 ሺህ ብር ምዝገባ እንቀበላለን። እዚህ ቦታ ላይ እንግዲህ የቦታውንም ስፋት ገልጽላችሁ 1030 ካሬ የቦታ ስፋት አለው። እንደምትመለከቱት ዋና አደባባይ ላይ ነው ቦታው የሚገኘው። ለእያንዳንዱ አባል፣ ወደኛ ለመጣ አባል ሶስት የተንጣለለ ሶስት መኝታ ክፍል፣ አንድ ሳሎን፣ አንድ kitchen፣ ሁለት ሽንት ቤት ድርሻ ይኖረዋል። ዲዛይኑም በምትመለከቱት መልኩ እጅግ ያማረና የተዋበ ህንፃ ነው። ከዛ በተጨማሪ እዚህ ቦታ ላይ በትንሹ ሱቁን ብቻ እያከራያችሁ ህይወታችሁን መምራት ትችላላችሁ። ምክንያቱም እዚህ ቦታ ላይ የአንድ ካሬ ዋጋ ከ1200 ብር በላይ ነው። ያ ማለት አንድ ሱቅ ስታከራዩ በወር ከ20 እስከ 30 ሺህ ብር ታገኛላችሁ ማለት ነው። ይህን የመሰለ እድል ነው ይዘንላችሁ የመጣ ነው። ለ10 ሰዎች ብቻ ነው እድሉን የምንሰጠው። ፈጥነው ለመጡ፣ ፈጥነው ለሚከፍሉ 10 ሰዎች በራችን ክፍት መሆኑን በዙ አጋጣሚ እንገልጻለን። ይህ እንግዲህ ቅድመ ስራዎች እየተሰሩ ነው። ምናልባትም ነሐሴ ላይ የተለያዩ ስራዎች ተሰርተው መስከረም ሙሉ ለሙሉ ወደ ግንባታ የምንገባበት site ነው። እንደሚታወቀው ወሎ ዩኒቨርሲቲ site ኣችን ላይ በጣም ጥሩ እንቅስቃሴ እያደረግን እንገኛለን። ቃልን በተግባር እያሳየን ነው። ለበርካቶችም አርአያ ሆነናል። በርካቶችም የእኛን ፈለግ ተከትለው ወደ ስራ ገብተዋል። እኛም ጉዟችንን እንቀጥላለን። የተሰጠን አማና እስከሆነ ድረስ አማናችንን በሰዓቱና በጊዜው የመወጣት ኃላፊነታችንን አጧጡፈን በአጭር ጊዜ ወደ ስራ ገብተን ማህበረሰቡን እኛም ብሎ ላመነ እድለኞች፣ እድለኛ የሆነ ሰው ብቻ ነው እኛ ጋር የሚመጣውና እድለኞች ያው ስራዎቻችንን እንደዚሁ በቪዲዮ እያሳየን ነው የምንሰራው። ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በስልክ ቁጥር 09 22 47 44 44 ወይንም 09 72 77 77 22 ወይንም 0948 35 65 00 ላይ ሀሎ ይበሉን። አመሰግናለሁ። መልካም ጊዜ።